በሊባኖስ ኢትዮጵያውያን አሁን ላይ በጭንቀት ውስጥ እንዳሉ ተሰምቷል። የኢትዮጵያ ሊባኖስ ቆንጽላ እንቅስቃሴ ውስጥ አልገባም ተብሏል። በቤሩት ሊባኖስ 58 ሺህ ከዛም በላይ፣ 58,700 ከዛም በላይ ኢትዮጵያውያን እንዳሉ ተገምቷል። አሜሪካ በሊባኖስ የሚገኙ የኤምባሲ ሰራተኞችን ለቀው እንዲወጡ ትዕዛዝ ሰጥታለች። ይህም እስራኤል የጀመረችው ዘመቻ በደንብ አጠናክራ እንደምትቀጥል አመላካች ሆኗል። ኢራን ለ5 ቀን የሀዘን አዋጅ አወጀች። የየመኑ ሁቲ በቴልአቪቭ ሰማይ ላይ ሮኬቱን እያስወነጨፈ ይገኛል። እስራኤል እግረኛ ሰራዊት ልትጠቀም እንደምትችል አመላካች ነገር ያለ ሲሆን ሂዝቦላ እኛ የምንፈልገው እጅ በእጅ ነው፣ ዝግጁ ነኝ እያለች ትገኛለች። አሜሪካንን ተከትለው ብዙ የአውሮፓ ሀገራት የኤምባሲ ሰራተኞቻቸውን ሊያወጡ እንደሚችሉ ፍንጭ ተሰጥቷል ማለት ነው። ውድና የተከበራችሁ ኢትዮጵያውያን ሰላማችሁ ይብዛልኝ። በተለይ ደግሞ በቤሩት ሊባኖስ ያላችሁ ውድ ዜጎቻችን በአሁን ሰዓት እንግዲህ እንዲህ እየወደመች እና እየነደደች ትገኛለች ቤሩት ሊባኖስ። ቤሩት ሊባኖስ ምንጊዜም ቢሆን እንኳን ምንም አይነት ጦርነት ባያጣትም ያሁኑ ግን እጅግ የከፋ መሆኑን በብዙዎች ዘንድ እየተዘገበ ይገኛል። በዚህ መካከል ግን እጅግ በጣም የሚያሳዝኑት ወገኖቻችን ናቸው። የሌላ ሀገር ወገኖች ዜጎቻቸውን በፍጥነት እያዋጡ ይገኛሉ። በዚህ አጋጣሚ ደግሞ በእናታችሁ በአውሮፓ በተለያየ ሀገር የምትኖሩ ወገኖቻችን፣ እነዚህ ኢትዮጵያውያን በተለይ ሰው ቤት የሚሰሩ ሰራተኞች ቤተሰቦቻቸውን ሳያዩ ረጅም ዓመት የቆዩ ናቸው። ለዚህም ደግሞ እባካችሁ ቲኬት እየቆረጣችሁ ወደ ሀገራቸው እንዲገቡ አድርጓቸው። 9,000 ዶላር አስገብተውበታል። 900 ዶላር ገብቷል እያሉ እስኪ እዚህ ጋር እስከ መጨረሻው ተከታተሏት። እህታችን የምትላችሁ ነገር አለ፣ የምጠቅማችሁ ከሆነ ትወስዱታላችሁ ማለት ነው። እስከ መጨረሻው ድረስ ተከታተሉት። ውድ ቤተሰቦቻችን እግዚአብሔር ይጠብቃችሁ ከማለት ውጭ ተጠንቀቁ ብሎ ማለት ምን ይዘው ነው የሚጠነቀቁት? ሆነ
ቤሩቶች እንዴት ዋላችሁ? ሁሉ ሰላም? እኔ ጋር እግዚአብሔር ይመስገን። ማርያምን የአሁኑ ፍንዳታ በጣም ነው ያስደነገጠኝ፣ ማለት ከሚባለው በላይ ማለት ነው። ድንጋጤ ቢያንስ ከተፈነዳ ቢያንስ አንድ 15 ደቂቃ ሆኗል ከፍንዳታ፣ ግን ድንጋጤው አልለቀቀኝም። ብቻ እግዚአብሔር ይጠብቀን። ያለኝ መልእክት ምንድነው? ወደ ዜዝ አትቀመጡ። ዜዝ ማለት ስላቸው ወደ መስታወት አካባቢ እንዳትቀመጡ። አንዲት ጓደኛ አሁን ደውላለኝ ነበረና መስታወት ነው ቤቷና መስታወት ተፈነጣጠረብኝ፣ የመስኮት መስታወት ማለት ነው ያለችኝ። እና መስኮት አትዝጉ፣ የተወሰነ ይቀንሳል አደጋውንና መስኮት አትዝጉ፣ ደግሞ ወደ መስታወት አካባቢ አትቀመጡ። በቃ ራቅ ብላችሁ ተቀመጡ። ስትቀመጡ ደግሞ እንደዚህ አርፋ ነገር ላይ ተቀመጡ። ማለት ይሄ እንትን ኮለኑ ላይ ተቀመጡ። በጣም መጥፎ ነው ማለት በጣም ነው የሚያስፈራው። ማለት እኛ ራሳችን ጠብቀን አንችልም። የሚጠብቀን አይተኛም አንቀላፋም። የድንግል ማርያም ልጅ ይጠብቀን። የእመቤታችን የቅድስት ድንግል ማርያም ጥበቃ አይለየም ማለት ነው እንጂ ለነሱ የመጣ ነገር እኛንም ጨምሮ ይዞን እንዳይሄድ ራሳችሁን ጠብቁ። በተለይ በተለይ በውጭ የምትሰሩት አደራ አደራ አደራ። አንዳንድ ስርዓት የጎደላችሁ ልጆች አላችሁና እንዳትወጡ። የወጣችሁበትን ዓላማ አስቡና አርፋችሁ ቁጭ በሉ። ቢመቻችሁም ባይመቻችሁም አርፋችሁ ቁጭ በሉ፣ እቺ ጊዜ እስክታልፍ ድረስ ማለት ነው። እና ማርያምን በጣም ከባድ ነው። እኔ እንጃ በጣም ነው የደነገጥኩት። እመቤቴን እኔ ሞትን አልፈራም። እመቤቴን ሞትን አልፈራም። እኔ ብሞትም I don't care፣ ምንም ማለት አይደለም። ግን ያለው ሁኔታ ግን በጣም ያስፈራል። ሰው አይደላችሁ? በጣም ያስፈራል እንጂ ሞት I don't care ምንም ማለት አይደለም። ሞት እኮ ውሃ ማንቆለን ሞት ትን ብሎን ልንሞት እንችላለን። ለሀገሩ የመጣ ነገር ነው በማለት ነው። ደግሞ መንግስታችን ኧረ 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 እኛ ሆነ መንግስት አለን ነው ምነው ምድረ አሽቃባጭ ለሆድ ነዋሪ ሁሉ ማለት ነው። የቤሩት ኤምባሲ ያወጣ አቤት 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 ለእኛ አስቡ።
እንግዲህ እንደተመለከታችሁት ነው። በዚህ መልኩ ነው ያለው ነገር ማለት ነው። የኢትዮጵያ ኤምባሲ ቆንስላ ምንም አይነት ነገር ዝግጁ እንዳልጀመረ እየተነገረ ነው ያለው በብዙዎች ማለት ነው። ነገር ግን እኔ ኢትዮጵያን ኤምባሲ ምናምን ኢትዮጵያ እንደዚህ ብዬ ተስፋ አላደርግም። ለምን እንደሆነ ታውቃላችሁ? እንኳን አይደለም በውጭ ዓለም ያሉትን ቀርቶ በሀገር ውስጥ ያሉትን እንኳን የሚቆጣጠራቸው የሚጠብቃቸው የለም። ምንም ህግ መንግስት የሚባል ነገር የለም ከፈጣሪ በታች ማለት ነው። ከፈጣሪ እሱ ነው የሚጠብቃቸው። ስለዚህ ወገኖቻችን እኔ ምን እንደምላችሁ አላውቅም። ግማሾቻችን በጸሎታችን እናስባቸው። በእውነት ለመናገር ዛሬ ለእህቶቻችን ብትደርሱላቸው፣ የተራበ ላበሉ፣ የተጠማ ላጠጡ፣ ለተራቆተ ያለበሱ እህቶቻችን ቤተሰቦቻቸውን ሳያዩ እንግዲህ እንዴት ብለው ይውጡት? በእውነት ትኬት እንግዲህ $900 ገብቷል አሉ። በፍጥነት ቢወጡ ቢያንስ እንኳን ያቅማችሁን የሆነ ነገር አድርጋችሁ በየቲክቶኩ ትልልቅ social media ያላችሁ አላችሁ፣ እያለቀሱ እህቶቻችን አያሳዝኗችሁም? እናቴን ሳላይ አባቴን ሳላይ በናፍቆት እንደዚሁ ቀረን እያሉ ነው እና በጣም አንጀት ይበላል እውነት ከሚባለው በላይ ማለት ነው። ወደ ሀገር ቤት እንግዲህ የሚጠብቀን አካል ዜጎቹን ይመለከታል የሚባለው አካል እሱ የዜጎቹን ማለቅ ምንም ጉዳዩ አይደለም። አዲስ ነገርም ይሆናል ብዬ አላስብም ለሱ ማለት ነው። እና በተቻለ መጠን እንግዲህ ጸልዩላቸው በቃ ከሚባለው በላይ ማለት ነው። በጣም ነው የሚያሳዝነው። በጣም ከሚባለው በላይ እንግዲህ ምን ይባላል፣ በእውነት ምን ይባላል? እኔ አላቅም ምን እንደሚባል። ፈጣሪ ይሁናቸው እመቤቴ።